በክርስትና እምነት ተከታዮች ዘንድ ከበዓለ ትንሣኤው አስቀድሞ ያለው ሳምንት ሆሳዕና የኢየሱስ ክርስቶስ ወደ ኢየሩሳሌም መግባት ይታወስበታል። የአብይ ጾም የመጨረሻው ሳምንት የሆነው ሆሳዕና አቤቱ ባክህ አሁን አድን፣ አቤቱ ባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ብሩክ ነው የሚሉ ትርጉሞችም እንዳሉት የእምነቱ አባቶች ያስተምራሉ። ታዲያ ኢትዮጵያን ጨምሮ በበርካታ የዓለም ሀገራት የሚገኙ የክርስትና እምነት ተከታዮች ዘንድ ልዩ ስፍራ የሚሰጠው ይህ በዓል በየዓመቱ ከሕፃናት እስከ አረጋውያን ድረስ በአንድነት በየአድባራቸው በመገኘት በአህያ ጀርባ ተቀምጦ ወደ ኢየሩሳሌም የገባው ኢየሱስን በማሰብ በአንድነት በዝማሬ ያከብራሉ። ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ በርካቶች የዘንባባ ዝንጣፊ በመያዝና በመንገዱም በማንጠፍ መቀበላቸውን በማሰብም በየዓመቱ በርካታ ምዕመናን ዘንባባ በማውለብለብ በጭንቅላታቸውን በማሰር ዕለቱን ያስቡታል። የሆሳዕና በዓል መነሻ በሆነችው ኢየሩሳሌም ዕለቱ በደመቀ ሁኔታ የሚከበር ሲሆን የኦርኬስትራ ባንዶች ደግሞ የድምቀቱ መነሾ ናቸው። የሃይማኖቱ አባቶችና ምዕመናን ደግሞ ዘንባባ በማውለብለብ በዝማሬ እያጀቡ ይከተላሉ። ሆሳዕና በኢየሩሳሌም እንዲህ ባለ ደማቅ የአደባባይ በዓል ሲከበር ከተለያዩ ሀገራት ለጉብኝት የሚመጡ በርካታ የክርስትና እምነት ተከታዮችም ዋነኛ መዳረሻቸው እንደሆነ ይነገራል።
Lips of children, may sweet hosannas ring. You are the King of Israel and David.
የሆሳዕና በዓልን ከዘንባባ ውጪ ለማክበር የምትገደደው ሀገር ደግሞ ፖላንድ ናት። ዘንባባ ለማብቀል ያልታደለችው ይቺ ሀገር ሆሳዕናን ወይም Palm Sunday ን ለማክበር ሰው ሰራሽ ዘንባባን መጠቀም የግድ ይላቸዋል። በርካታ አበቦችን አሰባስቦም ረዥም ሰው ሰራሽ ዘንባባን መጠቀምም የተለመደ ነው። አንዳንዶቹ ቁመቱን ከ20 ሜትር በማስበለጥና በጋራ በመያዝ በዓሉን ያከብሩታል። ሆሳዕናን ወይም Palm Sunday ን በድምቀት ከሚያከብሩ የዓለም ሀገራት መካከል ፊሊፒንስ አንዷ ናት። ዘንባባውን ቆራርጦ ለግንባርና ለጣት ቀለበት ማስዋብ በእኛ ሀገር ቢለመድም ራሱ ዘንባባው ላይ መጠበብ ግን ፊሊፒንሶች ያውቁበታል። በዚህም በመስቀልና ልዩ ልዩ ቅርጾች የሚዋቡት የፊሊፒንስ ዘንባቦች ሌላኛው የበዓሉ መልክና ድምቀት ናቸው። ምዕመናኑም ወደ የአብያተ ክርስቲያናቱ በማቅናትና የተዋቡት ዘንባባዎችን በማውለብለብ በዓሉን በአብሮነት በዝማሬ ያከብሩታል።
Тебе единому согреших и лукавое пред Тобою сотворих, яко да оправдишися во словесех Твоих и победиши внегда судити Ти.
በዓለማችን በርካታ የክርስትና እምነት ተከታዮችን በያዘችው ሩሲያ ሆሳዕና በድምቀት ይከበራል። በሀገረ ሩሲያ የእምነቱ ተከታዮች አበባዎችን ይዘው ወደ የአብያተ ክርስቲያናት በመጓዝ ሃይማኖታዊ ስርዓቶችን ይፈጽማሉ። በሃይማኖቱ አባቶችም ጸበል ይረጫሉ። ታዲያ በዕለቱ የሩሲያ ምዕመናን በዋናነት willow ወይም ቀጫጭን አበቦችን ለበዓሉ በብዛት የሚጠቀሙ ሲሆን በጸሎት የተባረኩት አበቦቹ ዓመቱን ሙሉ በምዕመናኑ ቤት በማጌጫነት አልፎም ክፉ መንፈስን እንደሚያርቁ ይታመናል። ጣሊያን በርካታ ቁጥር ያለው ምዕመናንን በጋራ በማሰባሰብ ሆሳዕናን ወይም Palm Sunday በድምቀት የሚከበርባት ሌላኛዋ ሀገር ነች። በዕለቱም በርካታ ዘንባባዎች ጥቅም ላይ የሚውሉ ሲሆን ምዕመናኑም ወደ የቤተ ክርስቲያናት በመሄድ ሃይማኖታዊ ስርዓቶችን ይፈጽማሉ፣ ይዘምራሉ። በሮም ካሉት ታላላቅ የአደባባይ መርሃ ግብሮች አንዱ ሆኖ በሚከበረው የሆሳዕና በዓል በቅዱስ ጴጥሮስ አደባባይ በሺዎች የሚቆጠሩ የእምነቱ ተከታዮች በስርዓተ ቅዳሴ ለመሳተፍ፣ በቀለማት ያሸበረቀ የዘንባባ ሰልፉን ለመታደምና በረከት ለማግኘት ሲሉ በዓሉን ይታደማሉ። በመላው ዓለም የሚገኙ የክርስትና እምነት ተከታዮች ዕለቱን የኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም በመግባት ትህትናን የገለጠበትን ዕለት በማሰብ በልዩ ልዩ ሃይማኖታዊ ስርዓቶች በማክበር ያሳልፉታል።